እስኪ ቁጭ በልና በደንብ አጫውተኝ፣ የፋኖ ቅሬታ ምንድን ነው አልከኝ?
የፋኖ ቅሬታ ግልጽና ግልጽ ነው። ሀገሬን ላስከብር አትከልክሉኝ ነው።
ማነው እምቢ ባዩ የሚከለክለው? ፋኖ አገር ሲጠብቅ አይሆንም የሚለው?
የእኛው ሰዎች ናቸው እንዲህ የሚያደርጉ፣ በክልላችን ውስጥ የተሰገሰጉ።
እህ፣ ምነው ምነካቸው እንዲህ ማድረጋቸው? ሀገር መሸጥ ነው ወይ የነሱ ስራቸው?
የሀገርን ክብር የማያውቅ ሁላ በአንድ ተሰብስቦ ሀገር ሊከፋፍል እንደ ቁርስ ዳቦ፣ ተው እንጂ ብንለው አልሰማለ እኮ አቦ።
ሀይ አታቃጥለው በያዝከው ረመጥ፣ ያዝና ቀቅለው የትም እንዳያመልጥ።
አይ ጋሻዬ፣ ማቃጠሉንማ አቃጥለው ነበር። ስጋት ገብቶኝ እንጂ እከፍታለሁ ብዬ ለጠላት ሌላ በር።
እስኪ ልጠይቅህ፣ የጦር ሜዳ ውሎ እንዴት እንዴት ነበር በራያና ወሎ?
ከኮረም ተራራ ከራያ ስነሳ ጠላትን ቀብረናል ዳግም ላይነሳ።
እንደዛ ከሆነ የጦር ሜዳ ውሎ ጠላት እንዴት ገባ አልፎ ወደ ወሎ?
ይህን ነው እኮ ያስቸገረን እኛን። ጠላትን በጥይት እርፍርፍ አርገነው ምሽጉን ሰብረነው አፈግፍግ ይለናል፣ ምንም አላወቅነው።
የምን ማፈግፈግ ነው? ግፋ እንጂ ወደፊት፣ ጠላትን ግንባሩን ቦድሰው በጥይት።
ለምን አትረዳኝም? ሰብረን ቀጥቅጠነው ጠላት አስበርግገን ትዕዛዝ መጥቷል ብለው ለቀቅን አፈግፍገን።
እህ፣ አፈግፍጉ የሚሉት ምንድን አስበው ነው? የጠላትን ዕድሜ እያራዘሙ ነው?
አዎ፣ በደንብ እንዲዳከም እንዲሞት አማራ ሳይኖርም አይቀርም የተሰራ ሴራ።
ክፉ ብሎ ማለት የመጥፎዎች መጥፎ፣ ወገን የሚያስመታ ለጠላት አሳልፎ።
ጁንታው ብቻ አይደለም የእኛ ጠላታችን፣ አብሮን እየበላ የተሰገሰገ አለ በውስጣችን።
የሚያስጠላ ሥራ የተበለሻሸ፣ ድል አድራጊው ፋኖ በራሱ ሰው ሴራ ወደኋላ ሸሸ።
የሚሰራው ሥራ ብነግርህ ብዙ ነው። ተጋድለን ተዋድቀን 300 ምርኮኛ ብናስረክባቸው አመለጡን ብለው ወዳው ለቀቋቸው።
ከእንግዲህ በኋላ ምርኮኛ እንዳትሰጠው፣ መረጃውን ብቻ እየጠየቃችሁ በጥይት ለምጠው።
ህዝባዊ ሰራዊት ግንባር ተሰልፎ ጠላትን ለመቅበር ፈጥኖና ቀልጥፎ ትእዛዝ ሲጠባበቅ ሊረሽነው ሹፎ አፈግፍግ ይለዋል አዛዣቸው አልፎ።
እንዲህ ያለ ነገር ከተደጋገመ የአገሪቱ ነገር አበቃ ከተመ።
እኔስ ይቺ ሀገር እማማ ጦቢያዬ ታሳዝነኛለች። ብዙ ጀግና ልጇን በሴራ ትታለች። ቢሆንም ግን ዛሬ በተተኪዎቹ በእኛ በልጆቿ ነፃ ትወጣለች።
አይዞህ አይዞህ እንዳትፈራ፣ ችግር ቢገዝፍበት ሆኖ እንደ ተራራ ለሀገር ከሆነ ይሞታል አማራ።
እውነት ብለሃል ጋሻዬ። ለኢትዮጵያ ከሆነ ለእናት ሀገሩ ይሞታታል ፋኖ፣ እሷ እኮ ናት ክብሩ።
የባለፈው ውጊያ ከ8 ወር በፊት ትግራይን በሙሉ በ15 ቀን ብቻ ተቆጣጥሮ ነበር ገስግሶ ወደፊት።
ያውም የዛለታ ጁንታው ጠላታችን ሁሉም ነገር አለው። መከፋፈል ሳይኖር በአንድነት በቁጭት በአገር ፍቅር ወኔ እያነሳን ጣል ነው።
ጠላት መቀሌ ላይ ሁሉም ነገር ኖሮ ሳያስቸግራችሁ ዛሬ ክላሽ ይዞ እንዴት ፈተናችሁ? እውነትም ሰው አለ ሌባ በውስጣችሁ።
አዎ አዎ፣ ጠላታችን አለ በውስጣችን። በጣም ስጋት ሆኗል ለአንድነታችን።
እኔ የምልህ የጁንታውን ጥይት ፋኖ ከነጠቀው ዛሬ የያዘውን ከባዱን መሳሪያ ማን ያስታጠቀው?
ያስታጠቀውማ መከላከያው ነው። ለእኛ መጥቶ ይላል እናንተ አረፍ በሉ እኛ ልንገርፈው ነው። እኛ ስንለቅለት መሳሪያ አስረክቦ ትቶ ዘወር ነው።
እህ፣ እነሱ ለሀገር ሟች አይደሉም እንዴ? ለጠላት መሳሪያ መስጠት ጀመሩ እንዴ?
እግረኛው ወታደር ለሀገሩ ሟች ነው። ዳገት ቁልቁለቱን የሚንከራተተው እሱ ተሰውቶ ሀገር ሊያስከብር ነው። ችግሩ ካዛዡ ከተላላኪው ነው።
ምንድን ይመስልሃል ስታየው ነገሩ? የሚሸጠው በዛ እንደ ቀልድ አገሩ።
የሚገርመው ደግሞ ሌላው ችግራችን መሳሪያ ሞልቷቸው መጋዘኖቻችን የሚሰጠን ጠፋ፣ ክፉ ነው መሪያችን።
አብሽር፣ ይህ መጥፎ ጊዜ አንድ ቀን ሲነጋ ሂሳብ ይኖረናል ከመሪዎቹ ጋር።
ሂሳባችንማ በደንብ ይታሰባል። ባንዳው ተጠራርጎ ከርቸሌ ይገባል።
ሐቅን የያዘ ሰው ያምራል መጨረሻው፣ ሀገር ሻጩ ባንዳ ይጠፋል መድረሻው።
ስንት ጀግና እያለ በወሎ ምድር መሰለፍ ቢፈልግ ከጠላት ግንባር ሰብሳቢ ስላጣ ጫት እየቃመ ነው አድባር ለአድባር።
ይህ ፖለቲካ በጣም አስጠልቷል። በወዳጁ ጥይት ወዳጁ ይሞታል።
አዎ፣ አማራውስ በሱ ቁስል ሲነካካ በዚህ አጋጣሚ ወሎ ምድር ገባች ጁንታ ተስለክልካ።
ስጋት አይግባህ፣ ጁንታው ይቀበራል በወሎ መሬት። ትንቢቱ ተነግሯል በሸህ ሁሴን ጅብሪል ከዓመታት በፊት።
ትክክል ነህ። ግን የአማራ ሕዝብ እየተደራጀ መሳሪያ እየገዛ መታጠቅ አለበት። ጁንታው ቢቀበርም ከጁንታው በኋላ ብዙ ስራ አለበት።